ለዛ ነው እንዲህ
ምንም አይደለም። አዎ ይዛት ሂድ ሂድ ሂድ።
እሷ እየሄደች እኔ ቆሜ ማየት የለብኝም፣ ካናዳ አብሬ መሄድ አለብኝ። ሰላም ጤና ይስጥልኝ ውድና የተከበራችሁ የመቅዲቱ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ በነ አብርሽና በነ ዳኒ በነ ሩታ ጉዳይ መጥቻለሁ ማለት ነው። እኔ አንድ እንግዲህ ሩታ ማለት አብርሽ ከፍቅር ጋር በመመለሱ ሩታ ወደ ሌላ ሀገር እሄዳለሁ ብላ ነበር በበቀደም። እስካሁን ግን እንግዲህ ባለው ደረጃ አልሄደችም። ዳኒ አብሬ መሄድ አለብኝ፣ እሷን ትቼ እንዴት ብዬ እዚህ መቀመጥ እፈልጋለሁ ማለት እሷ እንድትርቀኝ አልፈልግም። So እሷ በጣም ልቧ ስለተሰበረብኝ እኔ ከጎኗ ሁኜ እሷን መጠገን እፈልጋለሁ። ስለዚህ እኔ ከሩታ ተለይቼ መቀመጥ አልፈልግም ብሎ ትናንት በቤቱ ሲያጫውተን ነበር። እንግዲህ ማርክ ደግሞ መጥቶ ከሩታ ማራቅ አለብህ ዙሮ ለአብርሽና ለሩታ መለያየት ዋናው አንተ ነህ። ስለዚህ ሩታን መተው አለብህ። አንቴና ሜሪ ናቸው እንግዲህ አብርሽ እና ፍቅር ሲመለሱ so ወደ ሩታ መጀመሪያው ግን ከጽጌ ጋር relation አደረገ ተብሎ ነው ሩታ የተለያየችው። ከዛ ደግሞ ጽጌን ትቶ ወደ ፍቅር ሲሄድ ያው ሩታ የመጨረሻ off ሆነች። ምክንያቱም የመጀመሪያ የነበረ ፍቅር ሲመለስባት በጣም ተናደደች። በቃ ልቤ ተሰበረ እያለ ሁሌ እያለቀሰች ነው ያለችው እና ዙሮ ማርክ ለማስታረቅ ሞክሯል። ጋሽም እንደዚሁ በጣም ተወቅሷል። በነገራችን ላይ መቼ ልታ ነው በማርክ በሆነ ሰው ቤት አይቼዋለሁኝ እና ዙሮ ለማንኛውም ትናንት በዳኒ ቤት እንግዲህ ማርክ ዙሮ ከሩታ ህይወት መውጣት አለብህ። ሩታና አብርሽ መመለስ አለባቸው። ከዛ በመቀጠል ደግሞ ጽጌ ዳኒ እያለ ያለው አንቺ ነሽ ለሩታና ለአብርሽ መለያየት ዋናው ምክንያት አንቺ ነሽ። አንቺ በመሃል ባትገቢ ኖሮ ሩታና አብርሽ አይለያዩም ነበረ። አሁን ከሩታና አብርሽን አለያይታ አሁን ከፍቅር ጋር ሲሆን ፍቅርን ስለማትቀርባት መናገር ስለማትፈልግ መፍራት ስለምትፈራ ፍቅር ምንም ማለት አልፈለገችም እና ዙሮ መጀመሪያ መለያየታቸው ምክንያት ጽጌ ናት። አሁን ደግሞ ከፍቅር ጋር ሆኖ ተለያዩ ማለት ነው። እና ይሄ ድራማ እየተሰራ እንደሆን ሁላችንም እናውቀዋለን። እኔ የሚገርመኝ ግን የሆነ ቪዲዮ ላይ ሩታ ምናምን የሚል ቪዲዮ ከቀረጻው ውስጥ ላይ እንደገባች ግን እኔ በደንብ check ሳረግ ሩታ አትመስለኝም። እንደ አጋጣሚ አንዲት ልጅ ነው እንጂ የምትመስለኝ ሩታ አትመስለኝም። ብዙ ሰዎች ሩታ ከካሜራ ጀርባ እያሉ አውጥተዋታል እና እኔ አይቻታለሁ። እስኪ ማለት አቅርቤ zoom አድርጌ አይቻት ነበረ፣ ግን ምንም ማንነቷ ልገልጽልኝ አልቻለችም ማለት ነው። ለማንኛውም ግን እኔ በጣም ያሳቀኝ በጣም የሳኩበት part ላይ ሩታ እና ማለት አብርሽ ጽጌን እጇን ይዞት ሲመጣ ዳኒ ሆኖ ሲያያቸው የነበረው part ላይ ማለት ነው። እኔ በጣም ነው የሳኩት እውነት ለመናገር እኔ ሲስቁ ማለት ሲጣሉ ራሱ ጽጌና ዳኒ በቃ እውነት የማይመስልባቸው እነሱ ናቸው፣ እውነት ለመናገር ማለት ነው። እና እጇን ጭብጥ አድርጎ ሲይዛት ጭራሽ አብርሽ ጽጌን ታፈቅራታለህ ነበር ሲለው የነበረው እና እዛ part ላይ ሁኜ የሳኩት ልነግራቸው አልችልም። ጽጌ የምታሳየው act፣ ዳኒ ደግሞ የአብርሽ ሲይዛት የነበረው ምን ያህል እንደሚቀና እውነት እውነት የሚያፈቅራት እኮ ግን ጽጌን ነው። በቃ ምንም ጥርጥር የለውም ማለት ነው። እና ምን እንደ wallet ያሳቀኝ ደግሞ እንደ wallet ምን ትላከክ ያለሽ ከላዩ ላይ አብረሽ ትዞሪያለሽ ከኪስ ውስጥ ያለው part ላይ ማለት ነው። ለማንኛውም ግን እኔ ካየሁት ነገር ሁሉም ድራማ ነው። ግን ዳኒ ጽጌን እንደሚያፈቅራት እኔ ጥርጥር የለውም ብዬ ነው የምገምተው። እና ብዙ ጊዜ በቃ ቢጣሉ ራሱ ተጣልተዋል የፍቅር ነው ብዬ የማምናቸው ዳኒና ጽጌ ሲጣሉ ምንም በቃ የእውነት ይጣላሉ ብዬ አልገምትም። እና ለማንኛውም ዝሮ ድራማ እየተሰራብን ቢዝነስ እንደሆነ ሁላችንም ገብቶናል። ግን ደግሞ እንደዛም ሆኖ ግን በቃ ተመልካች ማለት ነው የሚሰጠው አስተያየት እውነተኛ አሁን ዳኒ ላይ በቃ በጣም ዳኒ commentator comment አይታችሁ ከሆነ ዳኒ ነበር የዳኒን ብለው ነው የሩታና የአብርሽ መለያየት ዋናው በጣም ብዙ ሰው ሲወቅሰው የነበረው። እኔ ያው really life ኤን ዩቲዩብ ለቤተሰቦች ማሳየት አለብኝ ብሎ ያስተላለፈው መልእክት በጣም ሲወቅሱት ነበረ ዳኒን ማለት ነው። እና ሁላችንም አንዱን አንዱን ለመውቀስ ሳይሆን ዙሮ እነሱ ራሳቸው ተመካክረው እስከሰሩት ድረስ አንደኛው ጥፋተኛ ነው ብለን ማለት አንችልም። So ራሳቸው ነው እየሰሩት ያሉት ማለት ነው። እና ለማንኛውም ግን ይመቻችሁ። ሌላ ምንም አልልም። ሁሌ የምምለው ነገር ይመቻችሁ፣ ትችላላችሁ፣ መተወን ራሱ ትችላላችሁ፣ ብቃት አላችሁ ማለት እፈልጋለሁኝ። በዚህ አጋጣሚ ግን ወደፊት ምንድን ነው አሁን ለምሳሌ ድራማ እንደሆነ እያወቅን አሁን ማለት ትክክለኛ ሚስቴ ናት አብርሽ አሁን ያለው ሚስቴ ትክክለኛ ሚስቴ ስለሆነች እሷን እፈልጋታለሁኝ ልቀቅ ነበር ያለው ዳኒን ማለት ነው። So እንግዲህ ትክክለኛ ሚስቴ የኔ ሩታ ናት፣ እንግዲህ ትክክለኛ ሚስቴ ናት እፈልጋታለሁ ብሎ ካለ አሁን ወደ ሩታ ሲመለስ ፍቅር ምንድን ነው የምትሆነው? እውነት ለመናገር ፍቅር ድራማም እንደመሆኑም እያወቅን እየሰሩት ግን አሁን በድራማውም ስታንዳርድ አሁን ወደ ፍቅር ሲመለስ እሷ በጣም ነው የምታለቅሰው። እንግዲህ ደግሞ የፍቅር ተራ ይሆናል ማለት ነው። ልቅሶ የፍቅር ተራ ይሆናል ብዬ ነው የምገምተው። ምክንያቱም ወደ ሩታ እንግዲህ አብዛኛው ሰው ወደ ሩታ ተመለስ እያለው እስከሆነ ድረስ አብርሽን ወደ ሩታ መመለሱ አይቀርም። በዛን ሰዓት ደግሞ ፍቅር ማልቀሷ አይቀርም ማለት ነው። ለማንኛውም ቤተሰብ እንግዲህ እስኪ በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ይብዛልኝ። Bye bye።